ቤተክርስቲያን ሁላችንም በ social media እንደምናውቀው የዳቢ ቅዱስ ሚካኤል 5 ዓመት በላይ የተዘጋ የቅዱስ ሚካኤል ቤተክርስቲያን ነው። በአሁን ሰዓት ይህ ቤተክርስቲያን ተጀምሮ የቆመበት ቤተክርስቲያን ነው። ሁላችንም ማየት ያለብን ይህን ቤተክርስቲያን share እያደረጋችሁ በመላ ሚዲያ ላይ share እያደረጋችሁ አስተላልፉ ማለት ነው። እና በቴሌግራም፣ በዩቱብ፣ በቲክቶክ ሲያስተላልፍ የነበረ የቅዱስ ሚካኤል ቤተክርስቲያን 5 ዓመት በላይ የተዘጋ ነው። አሁን ሰዓት ደግሞ በጥቂት ብር፣ በተሰበሰበ ብር ይህ ቤተክርስቲያን ተጀምሮ እስካሁን መንገድ ላይ ቀርቷል። ስለ ቅዱስ ሚካኤል፣ ስለ ቅዱስ ሚካኤል፣ ስለ እግዚአብሔር ብላችሁ ይህንን ቪዲዮ የምትመለከቱ ሁሉ የቅዱስ ሚካኤል ወዳጅ ነኝ የምትሉ share እያደረጋችሁ ይህን ቤተክርስቲያን እንድትረዱን እንላለን። እንግዲህ አባታችን እስካሁን እንግዲህ በ social media እኔም ቢሆን ሁላችንም ስናስተላልፍ የነበረ ይሄ ነው። አሁን ሰዓት ይሄ ቤተክርስቲያን እዚህ ላይ ነው የቆመ። ገና የሚያስፈልጉ ቆርቆሮ፣ ሲሚንቶ እና ብሎኬት፣ ፌሮች ስለሚያስፈልጉ፣ ምስማር እና በሮቹ የመስኮቱ ስለሚያስፈልግ በእግዚአብሔር ስም በቅዱስ ሚካኤል ስም ተባበሩን ብለን እንለምናለን፣ እናሳስባለን። ሁሉንም ቤተክርስቲያኑን ዞራችሁ ታያላችሁ። የተዘጋ ይሄ ነው ማለት ነው። ሁላችሁም ማስተላለፍ share ማድረግ አለባችሁ። ሁላችሁም share እያደረጋችሁ ቤተክርስቲያኑን አሳዩ ማለት ነው። እንደዚህ ነው እንግዲህ እንደምትመለከቱት ቤተክርስቲያን እዚህ ላይ ነው የቆመ። ስለ ቅዱስ ሚካኤል share አድርጉ። ይህ የዳቢ ቅዱስ ሚካኤል ነው። በየቪዲዮ በየዩቱብ በየቲክቶክ ስናስተላልፍ የነበረ የቅዱስ ሚካኤል ቤተክርስቲያን እዚህ ላይ ቆሟል። Share እያደረጋችሁ አስተላልፉልን ማለት ነው። ያው አባታችን አሉ። እሳቸው የሚሉት ነገር ካለ ከእሳቸውም አንዳንድ ነገር ምን እንደሚያስፈልግ እሳቸው ይናገራሉ፣ አባታችን ማለት ነው። አባታችን ለቤተ ክርስቲያን የሚያስፈልገው ምን መገዛት እንዳለበት ሲሚንቶ ያው ቅድም ስነግሩኝ ነበረ። ሲሚንቶ ደግሞ ብሎኬት ምናምን ይሄ ምንድን ነው? ይሄ ሸክላ ነው። እሱ እንደሚመለከት እስቲ ለእነሱ ማስተላልፉና የቅዱስ ሚካኤል ወዳጅ የሆነው እነሱ ደግሞ እንዲያስተባብሩልን፣ share እንዲያደርጉልን፣ የተለያየ ሚዲያ ላይ እንዲያስተላልፉ፣ እንደውም ገንዘብ እንኳን መስጠት ካልቻል ሌሎችም የሚረዱ ሰው አሉ። ለእነሱ share እያደረግን ይህን ቤተክርስቲያን ተሰርቶ እንዲወጣ፣ ቤተክርስቲያኑ ጭቃ ውስጥ ነው፣ ታቦቱ ውሃ ውስጥ ነው ያለው እና ከዚህ እንድናወጣ አስተባበሩ እንላለን። ምን እንደሚያስፈልግ አባታችን ያስተላልፋሉ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያው እንደምን ቆያችሁ፣ እንደምን አረፈዳችሁ፣ አቆየን የጠበቀን አምላካችን ልዑል እግዚአብሔር ክብር ምስጋና ይግባው። ያው የቤተ ክርስቲያን 1272 1972 ዓመተ ምህረት ተሰርቶ ለ5 ዓመታት የተዘጋ ሆኖ የተነሳ ያው በጥቂት ልጆች እስካሁን ድረስ የቤተ ክርስቲያን እየተከፈተ እየተቀደሰ ወርሃዊ ቅዳሴ እየተቀደሰ በየሳምንቱ እየተከፈተ መሆኑ ይታወቃል። ሆኖም ያው ውስጡ ጎርፍ ውጩ ጎርፍ ስል በመሆኑ የተነሳ አዲስ ህንፃ ግንባታ ያው እንዲገነባ በማለት account በተከፈለ መሰረት የቅዱስ ሚካኤል ወዳጅ የሆኑት የቅዱስ ሚካኤል አፍቃሪ የሆኑት ከዕለት ጉርሻቸው ከዕለት ልብሳቸውም እስካሁን ባስገቡት ብር ይሄ ቤተክርስቲያን ያው እንደምታዩት ያው ተጀምሯል። እህታችንም ያው በውጭ ሀገር ሆና ስታስተባብር የነበረችው ወለተ ማርያም አሁን በአካል እዚህ ተገኝታለች። ወንድሞቼና እህቶቼ በውጭ ሀገርና በሀገር ውስጥ ያላችሁ ያው እህታችን በዚህ ቦታ ተገኝታ ለመመልከት ነው ለማየት ነው መጣችሁ። በውጭ ሀገርና በሀገር ውስጥ ያላችሁ ያው እጃችሁን ዘርግታችሁ ከዕለት ልብሳችሁ ከዕለት ጉርሳችሁ ባስገባችሁ ብር ይህ ቤተክርስቲያን አሁን ተጀምሯል። እዚህ ቦታ ላይ ያው እነዚህ ግድግዳ ተገርግደዋል። ላይ አሁን ኮርኒስ ያው ገና ያስፈልጋል። ቆርቆሮ 170 ቅጠል ያስፈልጋል። አንድ ያው ከ26 ሺህ ሸክላ 13 ሺህ ሸክላ ገብቷል። 50 ኩንታል ሲሚንቶ ያስፈልጋል። አሸዋ ደግሞ አንድ ሁለት ባጆ ያስፈልጋል። ሴራሚክ ያስፈልጋል። ሳንቃ መስኮት እነዚህ የምታዩት ያው እነዚህ የምትመለከቱት እነዚህ ሳንቃ መስኮት ያስፈልጋሉ። እነዚህ ያስፈልጋሉ ወገኖችና ወንድሞች። ያው ጅማሬ ባለቤት እግዚአብሔር ነው። የሚጀምሩት ደግሞ የእሱ ልጆች ናችሁ። እናንተን ደግሞ ቅዱስ ሚካኤል ፈቅዶ ቅዱስ ሚካኤል ወዶ ቤተክርስቲያን እንድትጀመሩ እንዳደረገው አሁን የቤተክርስቲያን በዚህ ላይ ቀርቷል። በቅዱስ ሚካኤል ስም እንማጸናለን። በቅዱስ ሚካኤል እንለምናለን። የተጀመረውን ቤተክርስቲያን እንፈጽም። ቅዱስ ሚካኤል ያው አሁን ክረምት ስለሆነ ከዚህም በኋላ ያሉት ወራቶች ደግሞ ክረምት ናቸው። ከውስጥ ውሃ ወጣል፣ ከውጭ ጎርፍ ይገባል። እነዚህ በራ እንደምትመለከቱ ያው በጎርፍ የተጠቀለለ ነው ወገኖችና እህቶቼ። ቅዱስ ሚካኤል ተመልሶ ወደ ጎርፍ ቦታ እየገባ ስለሆነ እጃችሁ እንድትዘረጉና ወደዚህ ሀሳባችሁን አላማችሁ ወደዚህ እንድትሉ በቅዱስ ሚካኤል ስም እንማጸናለን። ያው የምታስተባብረው እህታችን ብዙ ዋጋ በመክፈልም እስከዚህ ቦታ ደርሳ ቤቱንም አይታለች፣ ያለበትና የቤተክርስቲያኑን አይታለች። ስለዚህ አሁን ይሄን ቪዲዮ የተመለከታችሁ ያው እንደለመዳችሁ እጃችሁ እንድትዘረጉ ለሌሎች ደግሞ share እንድታደርጉ በቅዱስ ሚካኤል ስም እንማጸናለን፣ እንለምናችኋለን።
እሺ ውድና የተከበራችሁ የእግዚአብሔር ቤተሰቦች፣ ያለነው አሁን የቅዱስ ሚካኤል የዳቤ ቅዱስ ሚካኤል ቤተክርስቲያን ነው። እንግዲህ እንደምትመለከቱ ቤተክርስቲያኑ አሁን ዝናብ ስላልዘነበ እንጂ ያው ከዚህ ውስጥ ውሃ ወደ ላይ ይወጣል ማለት ነው። ቤተክርስቲያኑ ውስጡም ደግሞ እንደዚህ አፈር ውስጥ ነው፣ ጭቃ ውስጥ ነው፣ ውሃ ውስጥ ነው ያሉት። ስለዚህ ሁላችሁም እንድትተባበሩን በእግዚአብሔር ስም እንጠይቃለን። በልዑል እግዚአብሔር ስም አስተባበሩን። ቢያንስ እንኳን share አድርጉን። ማለት ከስደት ተነስቼ እስከዚህ ቤተክርስቲያኑ ድረስ የመጣሁት ቤተክርስቲያኑን ለማየት መጥቼ በእውነት በጣም የሚያሳዝን የሚያስለቅስ ቦታ ነው ያለው። ሁላችሁም አስተባብሩን እንላለን። እንግዲህ ሁላችሁም share አድርጉ። አባታችን ያሉትን ያስተላልፉ እቃዎች ስለሚያስፈልግ ይህን ነገር share እንድታደርጉ ብዬ በእግዚአብሔር ስም እጠይቃለሁኝ። በቅዱስ ሚካኤል ስም አስተባብሩልን እንላለን።